ከዚህ ወደዚህ ነው የተቀየርኩት። ኪሎም ተለክቼ ቪዲዮ ሰርቼላችሁ አላያችሁትም። ሰላም እንዴት ናችሁ? ማኪ ነኝ። ዛሬ በአንድ ካሮት ላሳያችሁ ብዬ ነው የባለፈውን ቪዲዮ አይነት አሁንም እየጠጣሁኝ ነው እና እኔ ደግሞ ቀጭን ነኝ አላልኩኝም እና እንዴት ነው comment ላይ አሁንም ወፍራም ነሽ ነው የምትሉት እናንተ። እኔም ቀጭን ነኝ አላልኩም። በእርግጥ ግን ኪሎዬን ያስቀነሰኝን ነገር ነው share ያደረግኳችሁና ቀጭን ነኝ ብዬ አልተከራከርኩም። አሁንም ገና እየቀነስኩ ነው፣ ቦርጬም አልጠፋም። እና ዛሬ ማሳያችሁ እርድ ስላገኘሁኝ፣ ንጹህ እርድ ከእናቴ ቤት ስላገኘሁኝ፣ በሱ የባለፈው እርድ ስለሌለው እሱን ሰርቼ ላሳያችሁ፣ በዛውም ደግሞ ጥያቄዎቻችሁን አንድ አምስት ጥያቄዎቻችሁን ልመልስ ብዬ ነው comment ላይ የሰጣችሁኝን። እንዳያችሁት እንግዲህ በአንድ ካሮት ነው ዛሬ የሰራሁትኝ። የመጀመሪያው ጥያቄያችሁ ለምታጠባ እናት ይሆናል ወይ ነው። እኔም አጠባለሁኝና ልጄም ገና ስለሆነ እየጠባ ነው። ምንም ጡቴን አልቀነሰብኝም። በቀን ውስጥ ግን ይሄንን ከጠጣችሁ በኋላ ውሃ እስከ 2 ሊትር መጠጣት ይኖርባችኋል ማለት ነው። ስለዚህ ጡታችሁ አይቀንስም ማለት ነው። ሁለተኛው ጥያቄ ደግሞ በባዶ ሆድ ነው ወይ ነው? አዎ፣ በባዶ ሆድ ነው የምትጠጡት። ጠዋት ተነስታችሁ በባዶ ሆድ ነው የምትጠጡት። ሶስተኛው ጥያቄ ደግሞ በስንት ጊዜ ቀነስሽ ነው? በአንድ ወር ጊዜ ነው እኔ የቀነስኩትኝ፣ 10 ኪሎ ማለት ነው የቀነስኩትኝ። ጨጓራ ያማል ወይ ነው አራተኛው ጥያቄ። ጨጓራ ያለባችሁ ሰዎች አትሞክሩት። በቃ ጨጓራ ያለባችሁ ሰዎች አትጠጡት ብዬ ነው የምመክረው። ጨጓራ የሌለባችሁ ሰዎች ግን ምንም ሌላ የሚያመጣው ነገር የለም። አምስተኛ አመጋገብሽን እንዴት አድርገሽ ነው ነው። እውነት ለመናገር አመጋገባችሁን ካላስተካከላችሁ፣ እጅና አፋችሁን ካለያችሁ በዚህ ብቻ magic አይደለም፣ አይቀንስም። ስለዚህ የሚያወፍሩ ምግቦችን መቀነስ ይኖርባችኋል ማለት ነው። እኔ ደግሞ ምን ስመገብ እንደነበር ለማወቅ የምትፈልጉ live ግቢልን ብላችሁ comment አድርጉልኝ። Live ገባለሁኝ ማለት ነው። በዚህ አጋጣሚ human hair መሸጥ ጀምሬያለሁ። የምትፈልጉ ሰዎች DM አድርጉልኝ። ስለምትሰጡኝ comment በጣም አመሰግናለሁ። Bye.